መልእክተ ቲዩብ።
መጋቢት 23 ነው ዞኑ የተመሰረተው። ከዛ ዞኑ ከተመሰረተ በ1983 93 መጋቢት 23 ነው።
እኔ ዓላማ የነበረው ሴትዮዋን
ከዛ ዞኑ ከተመሰረተ በ1983።
እኔ ዓላማ የነበረው
ክቡራን ክቡራት የመልእክተ ቲዩብ ተከታታዮቻችን፣ በክፍል አንድ ከፕሮግራማችን ከአርቲስት ሰለሞን ተካ ጋር ደስ የሚል ቆይታ አድርገን ነበር። ዛሬ ደግሞ ክፍል ሁለቱን ይዘንላችሁ እንቀርባለን። አብራችሁን ሁኑ። Like፣ share፣ comment እንዲሁም subscribe በማድረግ አብሮነታችሁን ታሳዩ ዘንድ በአክብሮት እጠይቃለሁ። ካሳሁን ተስፋዬ ነኝ። በ50 ዓመትን ያገባኸው ልጆች አለ። አሁን ወደኋላ እንመለስና እቺ ጉርምስናዋ ጊዜ፣ የመጀመሪያ ጠበሳ ጊዜ፣ የፍቅር ደብዳቤ ጊዜ እንደ ወደኋላ እንመለስና እናስባት።
ደስ ይለኛል። አዎ፣ በተለይ ወጣትነት ስትሆን አይኑካ የምንለው ነገር አለ። የዛሬ ልጆች አይኑካ
አረ መላምቱ ዘመድ ወዳጆች የተባለበት።
በቃ የዛሬ ልጆች አይኑካን አያውቋትም። በፌስቡክ በፌስቡክ ትገናኛላችሁ፣ በፌስቡክ ያልቃል።
እስኪ ንገረን። እሺ።
እኛ ገና አይኔ ራሱ ተስለምልሞ ያየኋት ልቤ የደነገጠላት ልጅ ገና መከራዬን አይቼ።
አንተ ይዞሃል ግን የአይን ፍቅር አይተህ ታውቃለህ? እስኪ ንገረን። እሱ
በጣም ድብን አድርጎ ነዋ፣ ድብን አድርጎ። አሁን አሜሪካን ሀገር ነው ያለችው።
እስቲ።
እንግዲህ ይሄ መቼ መሰለ 69 አካባቢ ላይ ነው። 69 አካባቢ ላይ።
ብሔራዊ እንደተቀጠርክ አካባቢ።
ወደ ብሔራዊ ቲያትር 70 ተቀጥሬ 72 ላይ የቀይ መስቀል ኤክስፖ 72፣ አሁን ኤክስፖ እዚህ ምንድነው ኤግዚቢሽን ማዕከል ያሉት ህንፃዎች ብሔራዊ ቲያትር ነበረ። ከዚህ ተነቅሎ ነው እዛ ሄደው እና እዛ ኤክስፖ 72 ሽያጮች አሉ፣ ክብሪቶች፣ ምኖች፣ የተለያዩ የቤት እቃዎች ይሸጣሉ።
ኤግዚቢሽን።
እንደዛ አይነት ነገር ነበር 72 ላይ በደርግ ጊዜ ነው። እና ሰላም ትባላለች፣ ሰናይት ትባላለች። ሙሉ ራሰሽ ነው ይቅር በይኝ ካስታወሰች ነው እሱ። እና እዛ ላይ የበጎ ፍቃድ የቀይ መስቀል ሰራተኛ ነች። ጥቂት ነች፣ የምታምር ይችን ታክላለች። እና እኔ እንግዲህ ደግሞ ወደ by the way እዛ ብሔራዊ ቲያትር ስቀጠር ጨምር ተብዬ ነው እንጂ 17 ዓመት እንደዚህ ነበርኩኝ። 18።
አንተም ልጅ ነበርክ።
18 ካልሆነ አትቀጠርም የመንግስት መስሪያ ቤት። ከዛ ጌታቸው ስለሺ ታውቆ እንደሆነ አላውቅም፣ ጓደኛዬ እሱ እዛ ክፍል እዛ ድንኳን ውስጥ አንዲት ልጅ አለች።
አውቀዋለሁ እንዴ?
የስዊድን ክብሪት አለ፣ 1 ብር ነው የሚሸጠው እና 12 ነው ያለው፣ ፕላስቲክ ነው። ፎሎፈረሱም ፕላስቲክ ነው። እንደዚህ ስትጭረው ውሃ ቢነካው ምን ቢለው የማይሟሟ ነው። እና 1 ብርና 12 ነው የሚይዘው። ከዛ ሂድና ግዛልን፣ እዛ ልጅ አለች የምትቀበልህ፣ ሂድ አሉኝ። እሺ ብዬ ይህ ፀጉሬ እንደዚህ ሄድ ብቻ ክፍል በተወው እባክህ።
ደስ ይል ነበረ።
ምነው እንደው ልክ ልጅቷ አሁን አጠገብ ያለች እኮ አስመሰልክብኝ።
ወጣትነት ደስ ወጣትነት ደስ ይላል።
በጣም በጣም። ከዛ ሄድኩኝ ሰጠኋት።
አሪፍ ነው።
ሄዳ ልክ ሰዓት ነው ይሄ የሚያቅለሸልሽ ልቤን ጥቡልቡልቡልቡል በቃ አደረገኝ። ለካ ተነጋግረዋል እነሱ። ሰዓት ነው የደነገጥኩት። Faint አድርጌ አልወድቅ መሰለኝ። እዛው first aid ሊሰጠኝ አልጋ ላይ እንደዚህ stretcher ላይ እንደዚህ ተኝታ የነበረች ራሷም እንደገና አንስተውኝ እነ ጌታቸው ስለሺ stretch ይሄ ለአቤቶ ደግሞ ባካውት እናንተ ዛሬ ብርቅ ሆኖባችሁ ነው ባካውት እያላችሁ፣ እኛ ድሮ የለበስነው ነው ባካውት፣ የእኛ ትራፊ ነው እየለበሳችሁ የመጣችሁት።
እሺ።
ከዛ እዚህ ድረስ skinny እዚህ ጉልበት ድረስ፣ ከዛ በኋላ ቀሚስ ነው የሚያክለው፣ bell bottom ነው መሰለኝ የሚባለው ነው እንደዛ የሚባል ሱሪ ነው። እንትኑ ሸሚዙ የአህያ ጆሮ ያክላል። እዚህ ትከሻዬ ድረስ ነው፣ እዚህ ድረስ ትከፈታለች። እንደዛ ደረቴን ጥዬ ነው። ከዛ ብድግ አደረጉኝ። እዛ አስተኙ። እሷ ታለቅሳለች፣ እኔ አልሰማም፣ ሲነግሩኝ ነው የሰማው እንዳይመስላችሁ። ከዛ ታለቅሳለች አሉ።
ለምንድን ነው የምታለቅሰው?
እንዲ አስጠርታኝ እኔ faint አድርጌ ወደቅኩባታ።
እሷ ታውቃለች ማለት ነው። እሷ ከነሱ ጋር ተነጋግራለች።
እሷ እኮ ተነጋግረዋል ተነጋግረዋል። ይህንን ልጅ ወደዋለሁኝ እባካችሁ አገናኙኝ ብላኝ እኮ ነው። እኔ ይህንን ነገር የታውቃለሁ። ለካ እኔም ልቤም ነግሮኛል። ገና ሳያት አይደለም እንዴ ደግሞ ፀሐይ ነው የምትመስለው። እንዴት እንዴ ሰናይት፣ እውነትም ሰናይት ነች፣ ሰናይ ነች።
ቆንጆ ናት። እሺ።
እና እሷን ከዛ አበሱ መድኃኒት ደግሞ የአሁኑ አይነት መድኃኒት አይደለም ይሄ ምንድን ነው የሚሉት ራስን የምትዋጣለች። ወዲያው እሷን ሰጠችን። ነቃ አልኩ። እንደዚህ አልጋ ላይ ቁጭ ብዬ stretcher ኡ ላይ ቁጭ ብዬ ጎንበስ ብዬ ስቅስቅ ብዬ እስኪወጣልኝ እስኪያገሳኝ ድረስ አልገባኝም።
ለምን?
እስካሁን ድረስ አልተፈታልኝም ይሄ ነገር በእውነት ክጠግብ ድረስ ነው ያለቀስኩት።
እሺ። ከዛስ በኋላ ምን ሆነ?
ከዛ በቃ እየተነጋገርን ምን እያልን አንድ አብርሃም የሚሉት ልጅ አለ። አሁን ትግራይ የሙዚቃ ምናምን ኃላፊ ነው መሰለኝ፣ ዳይሬክቶሬት ሆኗል። ጌታቸው ስለሺ አብርሃም አሪፍ ቤት አለው እና እዛ ወስዳትና ትዘጋጃለህ፣ ምግብ ግድ የለም ችግር የለም ብሎ ላጤ ነው ያኔ ሲነግረኝ ያወጣው ብር ከ100 ብር እንኳን አይበልጥም።
ደግ ዘመን
በደጉ ዘመን እንደ 100 ብር ብዙ ነው።
በጣም
ቢራዎቹ ምኖቹ ምኖቹ አሁን 7 ሰዓት ነው የተቀጣጠርነው። ይዞን እኔና እሷን ጌታቸው እንዳጫፋሪ ነው፣ አብርሃምና ጌታቸው እንዳጫፋሪ ነው። በቃ ሊያጋቡን የደረሱ ነው የሚመስሉት። ከዛ ይዘውን ሊሄዱ 7 ሰዓት ቆርጠቱ ነዳኝ፣ ከምር ነዳኝ።
ይህን ያህል
እንግዲህ አላቅም። ለዚህ ነው እኔ አሁን ስሰማ የአብዛኞቹ በጣም ያናድደኛል።
አሁን የድሮ ጓደኛ እኮ የምር ነበር።
እንደ እየነገርኩ ነዳኝ፣ ታመምኩ፣ በጣም ታመምኩኝ። ውሃ በጣጣ ምን ብል የበለጠ እንደ ሽንት እጅ ሆነ። ይህ በጣም እንትን ባዶ ሆነ ሆዴ በቃ እንዳይደርስ የለም ደረሰ። 7 ሰዓት ላይ ሽንት ቤት ገባሁና አለቀስኩ። ምንም ወጣልኝና አሁን መወሰን መቻል አለብኝ፣ ወይ እሺ እላታለሁ ወይም እምቢ እላታለሁ። ሰለሞን ምንድን ነው ማድረግ ያለብኝ እያልኩኝ ከራሴ ጋር መሟገት ጀመርኩኝ። በቅጽበት ውሳኔ ውስጥ ገባሁ። ጌታቸውን አስጠራሁትና አልሄድም። ደነገጡ። አብርሃም ኧረ እባክህ ቢለኝ፣ ጌታቸው ስለሺ ኧረ እባክህ ቢለኝ አልሄድም፣ በጣም አሞኛል፣ ይልቅ ወደ ቤቴ ብትወስዱኝ። ወደ ቤቴ ይዘውኝ ሄዱ። ልጅቷ ፈነዳች። በቃ ይሰማኛል ስታለቅስ ሁሉ በጣም
ወደኋላ መለስኩ። ወደ ዛሬ ላምጣ።
የሆነ
እግዚአብሔር ይመስገን አሁን እንግዲህ በ50 ዓመትም ብታገባ ሁለት ልጆች አሉ።
እውነት ነው።
ባለቤት ደግሞ ከተለመደው ስም ውጪ ነው። ምናልባት አንድ ሰው አውቃለሁ እንደዚህ ብናልፍ አንዱ አለ። እስኪ ስለሷ ንገረን።
ብናልፍ የምትገርም ነው። እውነትም ነገሮችን ብናልፍ የሚል ስም የተሰጣት ይመስለኛል። እሷን ከአንድ ዓመት በላይ ነው የለፋሁት። ከዛ በኋላም ረሳሁት። አንድ የአብራኝ ያደገች አዳሪ ትምህርት ቤት እሷ ነች። አንድ ጨዋ ሴት አለችና እስቲ ላሳይህ አለችኝ። አየኋት። ሳያትም እውነትም ይሄ መደንገጥ የሚሉት ነገር ከየት እንደ አባቱ እንደሚመጣብኝ አላውቅም።
ስጦታ ነው።
በቃ ወዲያው እዚህ አፍንጫዬ ላይ ይሆናል ፍቅር አላውቅም። ወዲያው ደነገጥኩ። እሷ ላይም ደግሞ ግን እንደ በፊቷ አልተረበሽኩም። ያው ልብህም አዎ እንዴት ትዘጋጅበታል።
መብሰልም አለ አሁን እድሜው ምኑም ስላለ ማስተዋሉ አለ አሁን መረጋጋት።
ታዲያስ ልምዱም ይኖርሃል እንጂ ልምዱም ይኖራል። ከዛ በኋላ እና በዛ የተዋወቅን ምናምን ብቻ አንድ አመት ለፋው።
እሺ
ምክንያቱም እሷ እህቶቿን ወንድሞቿን ለማስተማር ነው የመጣችው ከገጠር እና ያው በዛም በዛም ብላ እህቶቿን ትልቅ ደረጃ እርሷን ገላ ሌሎቹን ለማሳደግ ነው፣ ወንድሞቿን እህቶቿን። በዚህ በጣም በረታው። በቃ እቺ እውነት ህይወት ነች ነው ያልኩት። ገረመኝ። ከዛ ያው በአመቱ አስገደድኳት ነው በቃ እንድታገባኝ። በኋላ ላይ ግን ሰዎች ወሬ ማውራት ጀመሩ። ልጅ አለው እሱ እኮ ምናምን። አሁን እንደ ድንገት እናንተ እንደውም የጠየቃችሁኝ የእናንተ ጋዜጣ ምን ነበረ?
አዎ አዎ፣ መጽሔት ላይ ያው ጠይቄያለሁ።
መጽሔት ላይ እዛ ላይ ወጣና ይህን መጽሔት ይሰጧታል እሷ። እኔ ደግሞ በነገሬ ላይ መደበቅ የሚሉት ነገር ሩቅ ነው ስለማይ የለብኝም፣ አልተፈጠረብኝም።
እውነት ነው፣ አስታውሳለሁ በጊዜው የተሰራውን።
እንዴ ከዛ እንደዚህ እኮ ልጅ አለህ አለችኝ። አዎ ልጅ አለኝ። ምክንያቱም ደብቄሽ ባገባ ነገ ከነገ ወዲያ የሚመጣውን እኔ ስለማቅ ነው። እወድሻለሁ፣ ካልፈለግሽ ግን ማቆም ይቻላል፣ እየወደድኩሽ ማቆም ይቻላል አልኳት። ይሄ ገዛት መሰለኝ። ደግሞ ለማለትም አይደለም፣ ከምሬ ነው፣ ለማለትም አይደለም። እየወደድኳት መለየትን ነበር የምፈልገው። ምክንያቱም እንድትሰቃይ አልፈልግም። ነገ ከነገ ወዲያ ደብቄ ባገባ ብዙ ስለምሰማ የግድ እዛ ውስጥ ገብተህ የሰውን ታሪክ ማጥናት የለብህም አይደለም። አንተ ላይም እስኪደርስ ድረስ አይደለም። ስለዚህ እኔው ባለ ታሪኩ እያለሁ ይህን ነገር ብፈጽም ለእኔም ኃጢአት ነው። የይቅርታ ልብ አለኝ እያልኩ መልካም ሰው ነኝ እያልኩ እንደዚህ አይነት ነገር ብፈጽም ፍየል ወዲህ ቅዝምዝም ወዲህ ይሆንና ነገሩ ይበላሻል። ስለዚህ ይህን ነገርኳት። በጣም ላስብበት አለች። 8 ዓመት ፈጀን፣ ድፍን ዓመት። ከዛ እያልን እያልን እንዴ እኔ በቃ አይምሮዬ ውስጥ ገባ ማለት ያ ነገር እስኪወጣ ስህተት እንኳን ባይ ይታረማል ነው የሚል ነው ያለኝ ሀሳብ።
ያንተም ትዕግስት ይገርማል።
ይታረማል፣ በሂደት ይታረማል። ስለዚህ ያም እንግዲህ ተቀብዬ አዎ
ተጋባችሁ። እስኪ ልጆችን አስተዋውቀን።
ልጄ ትልቁ ምህረት ሰሎሞን ይባላል።
ምክንያት አለው ምህረት የተባለው።
አዎ ምህረት በእውነት ነው እንደው ስለጋበዝከኝ በጣም ደስ ብሎኛል። ምክንያቱም ከምህረት በላይ እግዚአብሔር የሚሰጥ ነገር የለም። በዚህ ምድር ላይ ስትኖር ታጠፋለህ። ልጅ ለአባቱ ያጠፋል አይደለ? ለእኔ ደግሞ ለአምላኬ ትልቁን ነገር ነው የተሳሳትኩት። ትልቁን ነገር አጨስ ነበረ። ወደ 17 ዓመት አጭሻለሁ። ጫት እቅም ነበረ። ወደ ስንት 17 ዓመት ሁሉም እኩል እኩል ናቸው። አሽሽ ብትል እነዚህ በጣም ለሰውነት የማይገቡ ነገሮች ሁሉ አዎ ጠጣ ነበር።
ትጠጣ ነበረ?
ደግሞ አልኮሊስት ነኝ። ስጠጣም አረቄ፣ ጠጅ፣ እነዚህ ክፉ የሆኑ ነገሮች ነበር። በቃ እንደገና ደግሞ ይሄ ስነ ምግባር ላይ አሁን እንደምታዩኝ አይደለሁም። ድሮም እባባለሁ፣ አለቅሳለሁ፣ ምን እላለሁ፣ ግን ሳትፈልጋቸው እነዚህ ደግሞ የሚመጡ ነገሮች አሉ አይደሉም። ዛሬ ግን እግዚአብሔር ይመስገን ምሕረትን ሰጥቶኝ ከነዛ ሁሉ ነገሮች አሁን ወደ 27 ዓመት፣ አሁን እድሜ 62 አይደለም 27 ዓመቴ ነው። ምክንያቱም ህይወት የተጀመረው ዛሬ ነው። ይህ 27 ዓመቱ ንጹህ ሳምባ፣ ንጹህ አይምሮ፣ ንጹህ ልብ ያለው ያው ከዚህ ከ27 ዓመት በኋላ ያለው
እነዛን ነገር የማቆም ምክንያት ነው እድሜህም እንዲረዝም ያደረገው።
አዎ እውነት ነው። ስለዚህ እኔ አሁን በእውነት ምህረትም ብዬ ሳወጣ ለአምላኬ ሲያንስ ነው። ስለዚህ ከነዛ ሁሉ ዝባዝንኬ ከነዛ ሁሉ አልባሌ ነገሮች አውጥቶኝ ዛሬ አደባባይ ላይ መንበሩ ላይ እንደገና ደግሞ በሰዎች ላይ በሰዎች ዘንድ እንድወደድ ከፍታው ላይ ተራራው ላይ እንድወጣ ያደረገኝ በምህረቱ ነው። ስለዚህ የመጀመሪያውን ልጄ ምህረት አልኩት።
መልኩ ደግሞ እናቱን ነው የሚመስለው እሱ።
እንዴ ሲያምር ቆንጅዬ ነው። አዎ።
እሺ
እና ምህረትም ሁለተኛው ደግሞ አንድ ምህረት የምለው ልጅ ዛሬ ኢንጂነር ነው። በጣም ጎበዝ፣ በጣም ጥሩ ሰው ነው። ለሱም አልሞተም። አንዳንድ ጊዜ የምትወደውን ሰው መጠሪያም ታደርጋለህ። ሁለተኛው ለሱ መጠሪያም ነው። ያው ጓደኝነት እስከዚህ ድረስ ይሄዳል ለማለት ነው በስም አወጣጥም ላይ።
እውነት ነው።
ሁለተኛው ደግሞ ዳግማዊ ይባላል። ወደደችኝ፣ በቃ እስቲ ወደደችኝ፣ ዳግማዊ ሰለሞን ብላ እኔን ይመስላል ባሌን ይመስላል ብላ ዳግማዊ አለች። እውነትም እኔን ነው የሚመስለው ልጁ።
ዛሬ ደስተኛ ህይወት እየኖርክ ነው።
እንዲህ በዚህ ሰዓት እኔ ፕሬዚደንት ማን ናቸው ያሁኑ? ጆ ባይደን ነው።
አሜሪካው።
የአሜሪካ ጆ ባይደን ከኔ የተሻለ ደስታ የለህም ብዬ ነው የምለው።
እነሱማ ሲጀመር እኮ ደስታ እንዴት ይኖራቸዋል?
በእውነት
ደስታ ያለው እኮ ታች ነው።
በቃ ከነሱ ዛሬ ሀብታም ነን የሚሉ በጣም በቃ የትና የት ሄደናል ለሚሉ ሰዎች ዛሬ ለእኔ ያለው ደስታ እንግዲህ ከፊት እያያችሁ ነው።
ህይወት በምስጋና ስለተሞላም ነው።
እውነት ነው፣ እውነት ነው። ሁል ጊዜ ከአፌ ምስጋናን ያው ምህረት እያልኩ ስጠራ እግዚአብሔር እየጠራው ስለሆነ አንድ ጊዜም ከፍቶኝም አያውቅም። በዚህ ላይ ደግሞ ልጅቷ በጣም ስነ ምግባር ያላት እሷን ባላገኝ ዛሬ አልባሌ ወይ ቱቦ ውስጥ ነው የምገኘው፣ አልባሌ ነገር ውስጥ ነው የምገኘው። የሚገርምህ ቤት ደግሞ ኮንዶሚኒየም አገኘው፣ ሚስት አገኘው፣ ልጆች ሰጠኝ። እነዚህን ሶስት ነገሮች በዓለም ላይ ድንቅ የተባሉትን ነገሮች ሰጥቶኛል። ከዚህ በላይ
ይመስገነው ነው። ሌላ ምን ይባላል?
ደስታ የለም። ክበር ነው የምለው።
በቃ እውነት በጣም ደስ ይላል። እጅግ በጣም የምንወድህ የምናከብርህ ጋሽ ሰለሞን ተካ ይህን የመሰለ ቆይታ ከኛ ጋር ስላደረግ እጅግ በጣም ነው የማመሰግነው።
አመሰግናለሁ።
ምናልባት እንደው እኔ ያላነሳሁት ካለ ወይ ደግሞ በዚህ አጋጣሚ እንደው ብናገር የምትለው ነገር ካለ እኔ እድሉን ልስጥህ። አመሰግናለሁ በጣም እኔ።
አዎ እኔ እንደው አሁን የጊዜ ሁኔታ ባለው ሁኔታ ላይ እንደው ትንሽ እንደው ብንግባባ መደማመጡ ቢኖር አላስፈላጊ የሆኑት ነገሮችን ባንተላለፍ፣ ባንጓተት፣ ባንሳሳብ ለምነች ሀገራችን በተቻለ መጠን ግን እንደማመጥ፣ ምህረት እንደራረግ፣ ይቅርታ እንደራረግ። ምክንያቱም ሁላችንም የዚች ምድር ቋሚዎች አይደለንምና በተቻለ መጠን ለሚያልፍ ቀን የማያልፍ ስራ እንስራ። ኢትዮጵያን ፈጣሪ ኢትዮጵያን ሕዝቦቿን መንግስቴን ይባርክልኝ፣ እግዚአብሔር ይስጥልኝ።
አመሰግናለሁ። እጅግ በጣም የምናከብራችሁ የምንወዳችሁ የመልእክተ ቲዩብ ተከታታዮቻችን ከአርቲስት ሰለሞን ተካ ጋር የነበረን ቆይታ በዚህ ተጠናቋል። እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ በሌላ እንግዳ እስክንገናኝ ሰላም እላለሁ። ካሳሁን ተስፋዬ ነኝ። Like፣ share እንዲሁም subscribe በማድረግ አጋርነታችሁን ወይም አብሮነታችሁን ታሳዩ ዘንድ አሁንም በአክብሮት ጠይቃለሁ። ሰላም።